በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከሁላችሁ በያላችሁበት። የእመቤታችን የቅድስት ድንግል ማርያምን ኃይለ ቃል አንስተን እንናገራለን። ይኩነኒ በከመ ትቤ፣ እንዳልከኝ ይደረግልኝ። ይህን ኃይለ ቃል በሉቃስ ወንጌል የምናገኘው ቃል ነው። እንግዲህ ድንግል ማርያም ቤተ ዮሴፍ እያለች ምንስ ቢሆን ሴት አይደለሁምን ብላ ማድጋዋን አንስታ ውሃ ልትቀዳ ወረደች ወደ ውሃ። በዚያም የተጠማ ውሻ አይታ ከጥማቱ የተነሳ ወዲያ አዝናለት ከማድጋዋ አጉድላ በጫማዋ አጠጣችው። ሴቶች ይቀጻጸቡባት ነበር። ግን አጎደልሽ፣ ውሃውም ሩቅ ነው፣ ከየት ታገኛለሽ ሲሏት አኮ ማይ ዘይወፅእ እምዐዘቅት አላ ዘሀሎ እምሰማይ ይሁበኒ ማየ አላ እምሰማይ ዘፈጠሮ ለዝንቱ ማይ ይሁበኒ ማየ እምላዕሉ። ውሃን የፈጠረ ጌታ ከሰማይ ውሃ ይሰጣል እንጂ ውሃ እስከ ምድር ብቻ የሚገኝ አይደለም አለች። በምስጢር ስትነግራቸው፣ ስታስተምራቸው፣ ስተረጉምላቸው ዘእምኔኪኑ ይትወለድ ክርስቶስ ዘይብልዎ መሲሕ፣ መሲሕ ይወለድ ዘንድ የተነገረው ስላንቺ ነውን ብለው በሳቅ በጨዋታ ያፌዙባት ጀመሩ። ነገር ግን ወአንበቦን መንፈስ ቅዱስ ህየንተ ሰሐቅ ይላል። ወኮነ ላቲ ቃለ ተነብዮ ጽድቆ ወእሙነ። የእነሱ መቀጻጸብ ግን ጨዋታ አስመሰሉት፣ ፌዝ አስመሰሉት እንጂ እውነተኛ ማለት ነው። በዚህን ጊዜ ውሃዋን ተሸክማ ስትመለስ ከመንገድ ቆይቶ፣ ስለ ትሕትናዋ ከመንገድ ቆይቶ እየታጠቀ እየፈታ መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት፣ ደስታ ያለሽ ወይ ወይም ደስተኛይቱ ሆይ ደስ ይበልሽ አላት። በዚህን ጊዜ ዝም አለች። በቀደመው ጊዜ አባቴ አዳምን እናቴ ሔዋንን ያሳተ ጠላት ዛሬም ሊፈትነኝ ነውን ብላ ሂዳ ማድጋዋን እንዳወረደች ደግሞ ከቤት አሁንም ተፈሥሒ ፍሥሕት ብሎ አበሰራት። ሁለተኛ ጊዜ እንዲህ አይነቱን ቃል እውነተኛም ከሆነ ከቤተ መቅደስ ሊሰሙት ይገባል ብላ ከቤተ መቅደስ ገብታ እንዘ ትፈትል ወርቀ ወሜላተ አስተርአየ መልአክ፣ አስተርአየ ገብርኤል ግብተ እንዲሉ ሊቃውንት፣ ወርቅና ሐርን እየሰማች ስትፈትል እያለ ለሶስተኛ ጊዜ ምስክር በሶስት እንዲጸና ፍሥሕት ብሎ አበሰራት። ንግግር ጀመረች። እንዲህ አይነቱን ምስጋና ከየት አገኘኸው? እኔን ልታመሰግነኝ እንዲህ አይነት ንግግር ልትናገር ከየት አገኘኸው? እምአይቴ ረከብከ ዘከመዝ ብስራተ፣ እንዲህ አይነት ብስራት ከየት አገኘህ? ምድር ያለ ዘር፣ ሰው ያለ ወንድ ሴት ይወልዳል ደግሞ ያፈራል ፍሬ የሚባል ከየት አገኘህ? ምስጋናውንስ ከየት አገኘኸው ብላ ጠየቀች። በዚህን ጊዜ ከመንፈስ ቅዱስ የተነሳ ትወልጃለሽ፣ የምትወልጂውም በድንግልና ነው። ከሦስቱ ቅዱስ አንዱ ቅዱስ ከአንቺ ሥጋሽን ይለብሳል ብሎ ሲነግራት አሁንም እንዴት ይሆንልኛል አለችው ድንግል ማርያም። መንፈስ ቅዱስ ይመጣል። ይህ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። ዳዊት ልጅ ይባላል በኋላ ዘመን። ስለዚህ ሥጋሽን ይነሳል፣ በድንግልና ካንቺ ይወለዳል ብሎ ካስረዳ አነጻጻሪ አድርጎ ኤልሳቤጥን አነሳላት፣ በእርጅና ወራት እንደወለደች። አይ ኤልሳቤጥ በመውለዷ እነ ሳራ እነ ርብቃ እኮ አሉ በእርጅናቸው ወልደዋል። ይሄ ከኔ ጋር የሚነጻጸር አይደለም። ምክንያት በድንግልና የወለደ ከእሷ ጋር የሚነጻጸር ስለሌለ። ይህን ከተከራከሩ ከተነጋገሩ በኋላ በስተመጨረሻ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር አላት መልአኩ ቅዱስ ገብርኤል። ለእግዚአብሔር የለም። ለእነሱ በእርጅናቸው ወራት ደም ከቆረጡ በኋላ ካረጁ ካፈጁ በኋላ እንዲወልዱ ያደረገ እግዚአብሔር አንቺንም በድንግልና እንድትወልጂ ለሱ ይሳነዋልን ሲላት እንግዲህ የፈራ ባጥር ከለል በዚህ ሀሳብ እመቤታችን እንግዲህማ እግዚአብሔር ሁሉ ማድረግ እየቻለ ብጠራጠር ስህተት ነው ብላ ይኩነኒ በከመ ትቤ እንዳልከኝ ይደረግልኝ ድንግል ማርያም ለስም አጠራሯ ክብር ምስጋና የደረሳት ለብስራታዊ ለቅዱስ ገብርኤል መልአክ ይድረሰው። ቅዱስ ገብርኤል ለድንግል ማርያም ይሄን ሲነግራት ወጣት ሆኜ ብታያት ይመስላል አትቀበለኝ ይሆናል። ያረጀው ሆኜ ደግሞ ብታያት ደግሞ ይሄ ጃጅቶ ነው አርጅቶ ነው ነገር ተሳስቶበት ነው ትለኛለች ብሎ ሽበት ጣል ጣል ያለበት ማዕከላዊ ሰው ሆኖ ነው የታየ። ይህ የሚያሳየው ማዕከላዊ በሆነ ዘመን ኢየሱስ ክርስቶስ ከድንግል ማርያም መጥቶ ስጋን እንደሚለብስ፣ የዘመን ዳህራዊ የሆነ እግዚአብሔር በማዕከላዊ ዘመን ግን ከእሷ ስጋዋ እንደሚለብስ የሚያሳይ ነው። አንድም በመለኮታዊ ባህሪው ሰማያዊ የሚሆን ከድንግል ማርያም በነሳው ስጋው ምድራዊ የሚሆን እግዚአብሔር ነገር ግን ስጋንም ተዋህዶ መለኮታዊ ባህሪው ከስጋው ጋር ተዋህዶ ማዕከላዊ እንዲሆን እንደ ሰው ሰው እንደ አምላክ ደግሞ አምላክ የሆነ እግዚአብሔር ማዕከላዊ ይባላልና ማዕከላዊ በሆነ ጠባይ ታያት ብለው ሊቃውንቱ ይተረጉሙታል። ቅዱስ ገብርኤል እየታጠቀ እየፈታ እየፈራ እየደነገጠ የክብሯን የልዕልናዋን ከመላእክት በላይ ከፍጥረታት ሁሉ በላይ መሆኗን ሲናገር እየታጠቀ እየፈታ ነገር እያስማማ እንዲህ ብዬ ብናገር ምን ልናገር ብሎ መርጦ መልአኩ ያበሰራት ድንግል ማርያም የሰው ልጆችማ እሷን ልናመሰግን ምን ያህል ዝግጅት ይጠይቀን ይሆን ብለን እናስብ እስኪ። አሁን በዚህ ዘመን የተወለደ ሃይማኖት በእርግጥ ቀደም ባሉት በነ ሉተር የተወለደ ሃይማኖት ነው። ለድንግል ማርያም ክብርቱን ይተወውና እንዲያው ለንግግር እንኳን መልአኩ ቅዱስ ገብርኤል ፈርቶ ደንግጦ ንግግር መርጦ ቋንቋ አስማምቶ እየታጠቀ እየፈታ ያናገራትን የክብር ባለቤት ክብርት ድንግል ማርያም ንግሥተ ሰማይ እንዲያው በተራ ነገር መናገር ምን ያህል ያስፈረድባቸው እንደሆን እንግዲህ እግዚአብሔር ነው የሚያውቀው። እኛም ቢሆን የድንግል ማርያም ምስጋና ስናመሰግን እጅግ በፍጹም ዝግጅት በፍጹም መነቃቃት ታጥቀን አደግድገን እንዲሆን መልአኩ ያስረዳናል። እንግዲህ ከምንም በላይ እግዚአብሔርን ስናመሰግን ንጹሐን በንስሐ ማለት ነው ሆነን ቅኑታን ሆነን እጅግ በተቻለ መጠን ማለት ነው። እግዚአብሔር በእርግጥ የአማርኛን ማለት የቋንቋ ዝግጅት አይደለም እግዚአብሔር የሚያየው የልብን መሻት ነው። ግን በተቻለ መጠን ሁሉ እግዚአብሔር ልናመሰግነው ይገባናል ማለት ነው። አሁን ለእግዚአብሔር ምስጋና አቡነ ዘበሰማያት እኮ ይበቃል፣ ዳዊት እኮ ይበቃል አይደል? ሊቃውንቱ አይበቃም ብለው ማህሌቱን፣ ጸዋትወ ዜማውን፣ ድጓውን፣ ቅኔውን የሌለ ምስጋና የለም በቤተክርስቲያን ምስጋና ነው ያላት ቤተክርስቲያን እና በልዩ ልዩ ቋንቋ እግዚአብሔር ሊመሰገን ይገባዋል፣ ስለሚገባውም ነው። ስለዚህ የምስጋና ባለቤት እግዚአብሔር ምስጋናንም የፈጠረ ሰውንም ፈጥሮ እንዲያመሰግኑት ያደረገ መላእክትን ሳያቋርጡ እንዲያመሰግኑ የፈጠረ እግዚአብሔር እንዲመሰገን ፍላጎቱ ስለሆነ ነው። ስለዚህ አምላክን የወለደች እጅግ ንቁ በሆነ በተዘጋጀ ሕሊና ልትመሰገን ይገባታል እንጂ እንዲያው እየተነሳን በምንም ምክንያት በሌለ ነገር እየተነሳን እንዲያው በተራ ነገር አይገባም። በተለይ አማኞቹ በመሐላው በሌላውም ነገር በውሸቱም በእውነቱም እንዲሁ ዝም ብለን ስሟን ማንሳት ተገቢ እንዳልሆነ ገብርኤል ያስረዳናል። ተፈሥሒ ፍሥሕት ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና፣ ደስ የተሰኘሽ ሆይ ከመጀመሪያውም ደስ የተሰኘሽ ጸጋን የተመላሽ ሆይ ነው ያላት። ድንግል ማርያም ጸጋውን የተሞላች ደስ የተሰኘች ሆና እንደነበረች አድርጎ ነው የተናገረው መልአኩ። እና በእርግጥ ምዕመናን የቤተ ክርስቲያን አገልጋዮች ታምሯን ስንሰማ፣ ቅዳሴዋን ውዳሴዋን ስንሰማ በንቁ ሕሊና ሆነን እንደምንሰማ፣ ተነስተን ታጥቀን እንደምንሰማ፣ አንባቢውም አዳማጩም በትኩረት እንደሆነ እንረዳለን። ግን የሚጎድል ነገር ካለም እንድናስተውል፣ በማይረባ ነገር ሁሉ ስሟን እንዳናነሳ ልክ እንደሆነ ነው ይሄን የምንለው። መልአኩ ቅዱስ ገብርኤል ያስረዳናል። ለድኅነተ ዓለም እናቱ ትሆን የመረጣት ድንግል ማርያም መልአኩ ቅዱስ ገብርኤል ልኮ እንዲህ አድርጎ አስቀድሞ ነገራት። ለልየ ለርእስየ ለሐክዋ ለድንግል፣ በራሴ ሰራሃት። ወአብሰርክዋ በቃለ ገብርኤል መልአክ፣ በገብርኤል መልአክ ቃል አበሰርኳት፣ ነገርኳት፣ መምጣቴን ነገርኳት። በኋላም ከእሷ ስጋዋን ነሳሁ እንዳለ እግዚአብሔር ዓለምን መውደዱን የምናውቀው መጀመሪያ ከፈጠረው በኋላ ሊያድነው ሲወድ እናት አድርጎ መጀመሪያ ድንግል ማርያምን ሰጠው። የድንግል ማርያምን ለእናትነት መመረጥ ደግሞ የኃይል መልአክ የደስታ መልአክ ቅዱስ ገብርኤልን ልኮ ለዓለም ምስራች ተናገረ። በድንግል ማርያም አንጻር ምስራች የተነገረው በነገራችን ከአንቺ መጥቶ ሰው ይሆናል ዓለም ይድናል ማለት ለዓለም ነው ድነቱ፣ ብስራትም ነው፣ ለድንግል ማርያም ብቻ አይደለም። እና በመልአኩ የዓለምን ድህነት ያበሰረልን እናት አድርጎ የሰጠን ድንግል ማርያምን በኋላ ምንም ያዳነን የፈጠረን የመጀመሪያችን የፍጻሜያችን ባለቤት እግዚአብሔር ለስም አጠራሩ ክብር ምስጋና ይድረሰው። አምላክን በማኅፀኗ የተሸከመች በምስጋና በንጽህና በቅድስና አጊጣ ብትገኝ እግዚአብሔር ለእናትነት የመረጣት ንጽሕት ቅድስት ድንግል ማርያም ንግሥተ ዓለም የሰማይ የምድር ንግሥት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሰው። ሀገራችን ቤተክርስቲያናችን በፍጹም ሰላም የአስራት ሀገራን ኢትዮጵያን እንድትጠብቅልን፣ በችግር በመከራ በረሃብ በርዛት በመገፋት በችግር ሁሉ በግዘት ሁሉ ያሉ ወገኖቻችን ሁሉ በቸርነቷ በአማላጅነቷ ከክፉ ነገር ሁሉ እንድትጠብቅልን፣ የአማላጅነቷን ስራ እንድትሰራልን ፈቃዷ ይሆንልን። ይቆየን።